ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን፣ ይህ ዶርቃ ሚዲያ 2 ነው። በዶርቃ ሚዲያ 2 ልዩ ልዩ መንፈሳዊ መርሃ ግብሮች ወደ እናንተ የምናደርስበት ነው። በተለይ በበርሜል ቅዱስ ጊዮርጊስ ምስክርነት እንዲሁም ደግሞ የቅድስት ቤተክርስቲያን መንፈሳዊ ትምህርቶች አስመልክቶ ወደ እናንተ እስካሁን ቀደም ስናደርሰው እንደነበረው ሁሉ መንፈሳዊ መርሃ ግብሮችን እንዲሁም ወቅታዊ የሆኑ ጉዳዮችን እያነሳን የምንደርስበት ሚዲያችን ነው። ለሚዲያችን አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ እንድትጀምሩ ጋብዛችኋለሁ። ለሁልጊዜ ተመልካቾቻችን comment በማድረግ፣ share እና like በማድረግ የአገልግሎታችን ተባባሪዎች እንድትሆኑ እንጋብዛችኋለን። በዛሬው ዕለት አንዳንድ ወቅታዊ ርዕሰ ጉዳዮችን ወደ እናንተ ይዘን ቀርበናል። ይህንን ርዕሰ ጉዳይ አስመልክቶ እንግዲህ የምንነጋገርና ቆይታ የምናደርግ ይሆናል። እኔ መምህር እንግዳ ወርቅ ካሳሁን ነኝ። እናንተም አብራችሁን ቆይታ እንድታደርጉ ግብዣዬ ነው። በዚህ ቆይታ ውስጥ የምንማርበት የምናተርፍበት እንዲሆን እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ በዚህ መርሃ ግብር ውስጥ አንድ አራት ጉዳዮችን የምናነሳ ይሆናል። ስለ ቅድስት ሥላሴ ካቴድራል የመስቀሉ ጉዳይ አሁንም በተለያየ ሚዲያዎች አስተያየትና ሀሳብ እየተሰጠበት ይገኛል። ከዛ ውስጥ በሰሞኑ እንግዲህ ልናነሳው ከወደድነው አንድ ርዕሰ ጉዳይ መካከል አንዱ ነው። ሌላው እንግዲህ ከሰሞኑ በቲክቶክ platform ላይ ብዙ ተከታዮች ያፈሩ የቅድስት ቤተክርስቲያንን ትምህርት ለማድረስ ለምዕመናን እንዲሁም ደግሞ ከቤተክርስቲያን ጥላ ውጭ ላሉ ለተለያዩ አካላት ለማድረስ እየተንቀሳቀሱ ያሉ ወንድሞች እንግዲህ ቲክቶክ platform ኡ ላይ እንዳሉ ሁላችሁም የምታውቁት ነው። እንግዲህ ከዚህ መካከል አንዳንዶቹ ላይ ለየት ያሉ ጥያቄዎችና አነጋጋሪ ጉዳዮች ተከስተው ከሰሞኑ ስንመለከታቸውና መነጋገሪያ ሲሆኑ ቆይተዋል። እሱንም የምንዳስሰው ይሆናል። ሌላው ፍኖተ ጽድቅ የተባለው ማህበር አወዛጋቢና አነጋጋሪ ጉዳዮች ይዞ በመምጣት ይታወቃል። ብዙዎቻችን በተለያየ ሁኔታ የዚህን ማህበር መረጃዎች፣ ስለዚህ ማህበር የሚነገሩ ነገሮችን እናነሳለን፣ እናያለን፣ እንሰማለን። እንግዲህ በያዝነው ሳምንት ውስጥ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት እንግዲህ ወደ ፍኖተ ጽድቅ ማህበር ወደ ዋናው ግቢ ሂደዋል። ለምን ሄዱ? ምን ተከሰተ? እና ሌሎችንም ጉዳዮች የምንቃኛቸው ይሆናል። በመጨረሻ ስለ ጾመ ነነዌ የምናነሳ ነው የሚሆነው። እንግዲህ ሁላችሁም አብራችሁን ቆይታ እንድታደርጉ ግብዣችን ነው። ወደ መጀመሪያው ርዕስ ስንሄድ በነጋሽ ሚዲያ በኩል ከሰሞኑ ርዕስ ተሰጥቶት በግሸንም መስቀሉ ይረገጣል በሚል ርዕስ አንድ የቀረበ መርሃ ግብር ነበረ። መስቀሉ ግሸን ማርያምም ይረገጣል ይላል ርዕሱ። ወደ ውስጥ ገብተን ስንመለከት እንግዲህ ያቀረባቸው አባት የሚሰጧቸው አስተያየቶች መካከል አንዱ ቃል በግሸን መስቀሉ ይረገጣል የሚል ሀሳብ አንስተዋል እና እውነት መስቀሉ ይረገጣል ወይ፣ ግሸን ላይ ይሄ ነገር ይከሰታል ወይ ብለን ለመጠየቅ ሞክረን ነበረ። እዛው የሚዲያውም ላይ ጋዜጠኛው ምላሽም ለመስጠት ሙከራ አድርጓል።
ትላንትናን ምን ተሰማዎት?
በነገራችን ላይ እኔ በአንድ ነገር አምናለሁ። እኔ መስቀል ነኝ። አፈጣጠሬ መስቀለኛ ነው። ጆሮና ጆሮ መስቀል ነው። እጅና እጅ እንዲዘረጋው መስቀል ነው። ክርስቶስ በራሱ አምሳልና አርአያ ነው የፈጠረ። ግሸን ማርያም እንሂድ፣ አንቡር መስቀሌ በዲበ መስቀል። እንትኑ እኮ የክርስቶስ መስቀል ከኢየሩሳሌም የመጣው ግማደ መስቀሉ መሬት ስር ነው ያለው አይደለም?
ተረግጦ ግን አይደለም።
ይረገጣል። አዎ፣ ለምን መሰለህ? ቤተክርስቲያን ውስጥም ይሁን ግቢ ውስጥም ይሁን ራሱ ቀራኒዮ የተቀበረበት እኮ እንትና ማን ቤተክርስቲያን ነው ያለው? ከግሸን ማርያም እልፍ ብሎ ያለው ስሙ ማን ነበር?
አዎ፣ no፣ መስቀሉ የሚቆም ምንድነው? እሱ ምን አለ አሁን ለምሳሌ ሁለት አይነት እንየው። ሆን ተብሎ እየተረማመድን የምንተላለፈውና ለመደበቅ ለመሰወር የምናደርገው ዋሻ እኮ ከስር ነው። መነኮሳቱም አሁን ከስር ነው እየረግጠን ነው የምንሄደው። እነሱ አዎ።
ይሄኛውም በዚያው መልክ ብናየው ነው የተሻለ የሚሆነው ለማለት ፈልጌ ነው።
እንደምናውቀው ባለደርብ ቤተክርስቲያን ነው። ስለዚህ መስቀሉ የሚቀመጥበት ቦታ አለ፣ የክብር ስፍራ አለው። ይሄ በግበ ምድር ወይም በዋሻ መስቀሉን ወይም የከበሩ ነገሮችን ንዋያተ ቅድሳቶችን የማስቀመጥ ልማድ ቆየት ያለ ነው። በተለይ አገራችን ከ16ኛው ክፍለ ዘመን በኋላ በተለያዩ አሳሾች ወይም በጦርም ኃይል ጭምር ቤተክርስቲያን ለመመዝበር የመጡ ብዙ አካላት ነበሩ። ከነዚህ የተቀደሱ ንዋያትን ለማሸሽና ለመጠበቅ ሲባል በየዋሻው በየፍርኩታው ቤተክርስቲያን መጽሐፍቶቿን ቅዱሳት ንዋያቶቿን ትደብቅ ነበረ። የዛ ልማድ አሁንም ታላላቅ አብያተ ክርስቲያናትና ገዳማት ውስጥ እነዚህ ንዋያተ ቅድሳት የሚቀመጡባቸው፣ አንድ ሰው ብቻ ቁልፍ የሚይዝባቸው፣ ማንም ሰው እንደፈለገ ገብቶ የማይመለከትባቸው ስፍራዎች አሉ። በዓመት አንዴ ወይም ሁለቴ እየወጡ እነዛ ንዋያተ ቅድሳት አገልግሎት የሚሰጥባቸው ናቸው። በግሸንም ሁላችንም እንደምናውቀው የጌታችን የመድኃኒታችን የኢየሱስ ክርስቶስ ግማደ መስቀል ቀኝ ክንፍ እንደሚገኝ እናውቃለን እና ይሄንን ከነጣቂዎች ለመጠበቅ በስር የማስቀመጥ ልማድ አለ። ነገር ግን ቅድስት ሥላሴ ካቴድራል ላይ፣ መንበረ ጸባዖት ቅድስት ሥላሴ ካቴድራል ላይ ከሆነው ጋር ግን ማነጻጸርና ማቅረብ ተገቢ ነው ብለን አናምንም። አሁንም ጥያቄው እንዳለ ነው። ከቤተ ክርስቲያን ምላሽ የምንጠብቅበት ጉዳይ ነው። ቤተ ክርስቲያንም እንግዲህ ባላት መዋቅራዊ አሰራር ከሚመለከታቸው አካላት ጋር፣ ከመንግስት አካላት ጋር፣ ቅድስት ቤተ ክርስቲያንም እንግዲህ ባላት መዋቅራዊ አስተዳደራዊ መዋቅር አማካኝነት ከመንግስት አካላት ጋር፣ ከተለያዩ አካላት ጋር ተነጋግራ በቅዱስ ሲኖዶስ በኩል ምላሽ ለህብረተሰቡ እንደሚሰጥ እምነታችን ነው። እንጠብቃለን። ይህንን በትዕግስትና በታላቅ ተስፋ መስቀሉ እስከ መቼ ድረስ ተረግጦ ይቀጥላል የሚለው የሁላችንም ጥያቄ ነውና ይህንን ነገር ስመለከት ትንሽ ግር የሚል ሀሳብ ከርዕሱ ጀምሮ እዛ ውስጥም የተንጸባረቀው ሀሳብ አግባብ ነው ብዬ ስለማላምን ይህንን ተስተካክሎ በግሸን ያለው በልዩ ስፍራ በመቅደሱ ወይም በቤተክርስቲያኑ ስር ባለ የማስቀመጫ ስፍራ የሚቀመጥ፣ በቤተክርስቲያኑ ስር ባለ የማስቀመጫ ስፍራ የሚቀመጥ እንጂ እንዲሁ መስቀሉ ተቀምጦ ከላይ ተረብርቦ የምንረግጠው አይደለም እና ይሄ ግር ላላችሁና ጥያቄ ለጠየቃችሁ አካላት በግሸን መስቀሉ አይረገጥም። መስቀሉ ልዩ ስፍራ አለው። በቅድስት ሥላሴ ካቴድራልም የሆነውን እንግዲህ ቤተክርስቲያኗ በአግባቡ ምላሽ እንደምትሰጥበት የምናምነው ነገር ነው። ሌላው እንግዲህ ከሰሞኑ የሰማነው ቲክቶክ platform ከተጀመረ በኋላ ወይም ብዙ ሰው ለዚህ ለቲክቶክ platform እውቅና ሰጥቶ አገልግሎት መጠቀም ወይም በቲክቶክ መልእክቶችን ማስተላለፍ ከጀመረ ጊዜ ጀምሮ በኢትዮጵያ ውስጥ በጣም ድንቅና ግሩም የሆነ ነገር እየተላለፈበት ያለው ወቅት የአሁኑ ጊዜ ይመስለኛል። የቤተክርስቲያን ትምህርቶቿ ላላመኑ ወይም ከዚህ ከቅድስት ቤተክርስቲያን በረት ላልሆኑ በአግባቡ ትምህርቱ እንዲደርስ የሚደረግበት ስራ እየተከወነ ይመስለኛል እና በዚህ ውስጥ ግን አንዳንድ ጊዜ ከዳህፀ ልሳን በመነሳት ወይም ደግሞ በአንድ ጉዳይ ላይ ያለ የበሰለ አረዳድ ከማጣት አንዳንድ ጊዜ የሚሳቱ ነገሮች እንደሚኖሩም እናምናለን። ነገር ግን በትችትና በመነቋቆር አንዱ አንዱን ጠልፎ ሊጥል በሚመስል ሁኔታ ግን ነገሮች መሄድ የለባቸውም ብለን እናምናለን። ወንድሞች በተረጋጋ መንፈስ አሁን በአያችሁት ብቻ ምስል ሳይሆን በተለያዩ ምስሎች ላይ ወይም በተለያዩ የዩቲዩብ ቻናሎች እንዲሁም የቲክቶክ ቻናሎች ላይ መወጋገዙና መነቃቀፉ እየበረታ ስለመጣ በአግባብ ይሄ ነገር ተጢኖ በደንብ በተረጋጋ መንፈስ በሰከነ አንደበት ተነጋግሮ መፍትሄ መስጠት ያስፈልጋል ብዬ አምናለሁኝ። ከዚህ በቀደም ብዙ ወንድሞች ብዙ መምህራን ልንላቸው ሊባሉ የሚችሉ የነበሩ ስተው በስህተት ጎዳና እነሱ ጠፍተው ሌሎችንም አጥፍተዋል። ስለዚህ እነዚህ ሰዎች የጠፉበት መንገድ መደገም ስለሌለበት መንጋውን የመበተን የተሰበሰበውን ወዳልሆነ መንገድ የመምራት አካሄዶች ሊወገዱ ያስፈልጋል። በአግባብ በሰከነ መልኩ ኦርቶዶክሳዊ በሆነ መልኩ ወንድሞች ተነጋግረው ይህን ጉዳይ ሊፈቱት ይገባል ብዬ አምናለሁ። ይህን ቪዲዮ እስቲ ተከታትለን እንመለስ።
አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይህንን ምድር ላይ ያለ ይህን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ላበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። So ጌታችን በምድር ላይ እያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት
ድሮ ድሮ መናፍቃኑ ነበሩ። አሁን አሁን ደግሞ ከኛ ቤት ያሉ ሰባኪዎችን ጨምሮ ጌታችን ኢየሱስ ክርስቶስን እስከ መስቀል ድረስ ያማልድ ነበረ፣ እስከ ስቅለቱ ድረስ ያማልድ ነበር የሚል እንግዳ ትምህርት። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበትን፣ እንደ ሰው ስርዓት የኖረበትን፣ የተሰቀለበትን፣ የሞተበትን ምክንያት ማወቅ ይገባል። ጌታ ሊያማልድን አይደለም። በነገራችን ላይ እንድታውቁት በክርስትና የክርስትና መሰረቱ ኢየሱስ ክርስቶስ እግዚአብሔር ስጋችን ተዋህዷል፣ ግን አሁንም እግዚአብሔር ነው። ለዛ ነው ኢየሱስ ክርስቶስ እግዚአብሔር ነው ሁልጊዜ የምንለው። ኢየሱስ ክርስቶስ እግዚአብሔር ነው። ከእርሱ በላይ ማንም የለም። የመጣ ሊያስታርቀን እንጂ ሊታረቀን ሊያስታርቀን እንጂ ሊያማልደን አልመጣም። ክርስቶስ ወልደ እግዚአብሔር የመጣ ወልደ እግዚአብሔር ስጋችን የተዋሃደ ወልደ እግዚአብሔር ሰው የሆነ ለማስታረቅ እንጂ ለማማለድ አይደለም። እዚህ ላይ ብዙ ሰዎች ምንድን ነው ልዩነታቸው ይላል። ብዙ ጊዜ ተናግሬያለሁ፣ ዛሬም እደግመዋለሁ። ማማለድና ማስታረቅ ለፍጡር ሲነገሩ ተመሳሳይ ናቸው። እመቤታችን አማላጃችን አስታራቂያችን ብንላት ትርጉሙ ተመሳሳይ ነው። ቅዱሳንን አማላጅ አስታራቂ ብንላቸው ትርጉሙ ተመሳሳይ ነው። ለክርስቶስ ሲቀጠል ግን አማላጅና አስታራቂ የተለያዩ ነገሮች ናቸው። ማማለድ ለማኝነት ነው። ማለትም ሰጪን ይፈልጋል። እሱ አቅም የሌለው መሆን አለበት። አንድ ሰው ራሱን መስጠት የሚችለውን ነገር ከሌላ ሰው ሄዶ አይለምንም አይደል? ማማለድ መለመን ነው ብለናል። ጌታችን ጸለየ የሚል አለ። እሱ የስጋን ስራ ይፈጽም ዘንድ ነው። የሰውነትን ስራ ይፈጽም ዘንድ ነው። ጌታ ፍጹም ስጋችን ስለተዋሃደ ነው የጸለየ እንጂ ጸሎት አድርጎ ከአባቱ የሚቀበለው ነገር ኑሮ አይደለም። ምክንያቱም ከባህሪ አባቱ ጋር በስልጣን አንድ ናቸው። አነ ወአብ አሐዱ ንሕነ ዘርእየ ኪያየ ርእዮ ለአብ ብሏል ጌታችን። ከባህሪ አባቱ ከአብ ከባህሪዎቱ ከመንፈስ ቅዱስ በስልጣን ትክክል ነው። ከነሱ የሚለምነው ነገር የለውም። አንድ ናቸዋ። ተለማኝና ለማኝ የለባቸውም። ጌታችን ጸለየ መባሉ ጌታችን ለመነ መባሉ በወንጌል ላይ ብትመለከት እንዲያ ሲል የሰውነትን ስራ ይፈጽም ዘንድና ለኛ አብነት የሆነን ዘንድ ነው። አባቶቻችን እንደሚሉ ጌታ ይህንን ያደረገበት ምክንያት መራቡ፣ መጠማቱ፣ መጸለዩ፣ መለመኑ፣ መስገዱ፣ መውደቁ፣ መነሳቱ እነዚህ በሙሉ አንደኛ ከመ ትፈጽም ኩሎ ነገረ ትስብእት የሰውነትን ስራ ይፈጽም ዘንድ ነው። አንድ ሁለተኛ ካሳ ነው፣ ሊክስልን ለኛ ለበደላችን ሊክስልን ያንን ያደረገ። ሶስተኛ አብነት ሊሆነን ነው፣ ምሳሌ ሊሆነን ነው። እንዴት እንደሚጸለይ እንዴት ክርስትና እንደሚኖር በተግባር ሊያስተምረን ነው። አራተኛ ደካማ ስጋችንን ተዋሂዶ ጸላዔ ሰናያትን ሰይጣንን ምርኮውን ሊቀማ ያስፈልጋልና ለአቅርቦተ ሰይጣን። ምክንያቱም እግዚአብሔር ነው ብሎ ካመንም አይሸሸዋል። እንዳይሸሽ በኋላ በስቅለት ቀን አምላኬ አምላኬ ብሎ ያለ ለካ ፍጡር ነው ፈጣሪ መስሎኝ ብሎ ሲመጣ ያው በነፋስ አውታር አስጨንቆ የሲኦልን ነፍሳት ከእርሱ ማርኳል። ስለዚህ ጌታችን አስታረቀ እንጂ አማለደ አይባልም ብለን ደጋግመን ተናግረናል። ማማለድ የቅዱሳን ስራ ነው። ምክንያቱም ማማለድ መለመን አንድ ሰው ከእርሱ የሌለውን ነገር ነው ከሌላ የሚለምን። ቅዱሳን የሚያማልዱን ከእግዚአብሔር ዘንድ ወደኛ የሚመጣው ነገር ከነሱ ስለሌላቸው ነው። ለምን? ፍጡር ስለሆኑ ከኢየሱስ ክርስቶስ ያለው ነገር ከነሱ ስለሌለ ነው። የሰጣቸውን ያክል ሰጥቷቸዋል። ለምሳሌ ነቢዩ ቅዱስ ኤልያስ ስልጣን ተሰጥቶታል። በተሰጠው ስልጣን ከማረጉ በፊት ነቢዩ ቅዱስ ኤልሳዕን ምን ላረግልህ ትወዳለህ ነው ያለው። ይህችን ቃል እንዳትረሷት። ምን ላርግልህ ትወዳለህ? እንዲህ ምን እንዳረግልህ አሁን ምን እንድለምንልህ ትፈልጋለህ አይደለም፣ ምን እንዳረግልህ በቃ የተሰጠው የስልጣን አለው። ግን የጠየቀው ነገር ከእርሱ በላይ ስለሆነ እንግዲህ መጀመሪያ ያለው ምን ልጠይቅልህ እግዚአብሔርን አላለው፣ ምን ላርግልህ ነው ያለው። ነቢዩ ቅዱስ ኤልሳዕ ግን ያ በአንተ ያደረ መንፈስ ቅዱስ በእኔ ላይ እጽፍ ይሁን ብሎ ሲናገር ምንድን ነው ያለው? እጹበ ሰአልከኒ፣ አይ ድንቅ ነገር ለምነሃል። ስለዚህ እግዚአብሔር ከፈቀደልህ እኔ ሳርግ ወደ ሰማይ ካየኸኝ ይደረግልሃል፣ ካላየኸኝ አይደረግልህም አለው። ለምን? ከስልጣኑ በላይ የሆነ ነገር ነው። በስልጣኑ ልክ ነው እሱ ምን ላረግልህ አለው። እና ቅዱሳን የስልጣን አላቸው፣ የተሰጣቸው የስልጣን መጠን አለ።
እንግዲህ የተከታተላችሁትን ይመስላል። ለንጽጽር ያህል ሰዎች የሰሩትና አንዱን ከአንዱ ለማወዳደር ያደረጉት ነው። ይሄ አንዳንዴ ነገራቸው የታወቀባቸው የተገለጠባቸው የምንፍቅናው ዓለም ጋሻ ጃግሬዎች ሊያደርጉት የሚችሉትም ነገር ሊሆን ይችላል ብለን እናምናለን። ነገር ግን እነዚህ ወንድሞች የመጠላላትም የመከፋፋትም ነገር ይኖራቸዋል የሚል እምነት የለኝም። ምክንያቱም ሁለቱም ለአንዲት ቅድስት ቤተክርስቲያን ህብረት ለምእመናኑ እውቀትና ማስተዋል እንዲገለጥ የእግዚአብሔርን ሀሳብ በዚህ በተዘጋጀው የቲክቶክ platform እንዲሁም በዩቲዩብ እያቀረቡ ያሉ ወንድሞች፣ እያስተማሩ ብዙዎችን እያነጹ ያሉ ወንድሞች ስለሆኑ አሁንም ነገሩን ወደ መሬት አውርዶ በሊቃውንት ፊት በመነጋገር፣ በመደማመጥ፣ በመማማር መስተካከል እንደሚችል እናምናለንና ይሄ በዚህ ቢሆን ብለን ለመግለጽ ያህል ነው። ሌላው እንግዲህ አሁን በአሳለፍነው ሳምንት ቅዱስ ፓትርያርኩ ወደ አንድ ቦታ ተጉዘው ነበር። ምናልባት ብዙዎቹ መረጃ ስለሌለን ወይም ስላልነበረን live ላይ የማየትና ነገሩን የመከታተል ነገር አልነበረም። ነገር ግን ጥቂት የሆኑ አንድ ሶስት አራት ቻናሎች፣ የዩቲዩብ ቻናሎች ይህንን ጉዳይ በቀጥታ ሲያስተላልፉ እንደነበሩ እኔ ለመታዘብ ችያለሁኝ። ቅዱስ ፓትርያርኩ የሄዱበት ስፍራ ፍኖተ ጽድቅ መንፈሳዊ ማህበር ይሰኛል። ይህ ፍኖተ ጽድቅ መንፈሳዊ ማህበር እንግዲህ ከዚህ በፊት በተለያዩ ነገሮች ውዝግብ ሲያስነሳ የነበረ ነው። ከመስራቹና ከማህበሩን ከሚመራው አካል ጀምሮ ከማንነቱ በመነሳት ወይም ካለፈው ታሪኩ በመነሳት ሰዎች የተለያየ ነገር ሲያነሱ እንሰማለን። የሰማነውንም እንግዲህ ባለን መረጃና መረዳት መጠን ለመዳኘት፣ ለማብሰልሰል እና ነገሩን ለመረዳት የመጣር ነገር አለ። በዚህ ውስጥ ግን እንዴት ነው ነገሮች የሚስተናገዱት በቅድስት ቤተክርስቲያን አካሄድ የሚለውንም ማየት ያስፈልጋል። በያዝነው ዓመት ቅድስት ቤተክርስቲያን በማህበራት ማደራጃ መምሪያዋ በኩል በመምሪያ ደረጃ በተቋቋመው በብፁዕ አቡነ ዲዮስቆሮስ በሚመራው መምሪያ በኩል የእውቅና ፈቃድ ሰርተፍኬት ለዚህ ማህበር መስጠቷ የሚዘነጋ አይደለም። ማህበሩ በተለያየ አይነት እንቅስቃሴዎች ቤተክርስቲያንን ይደግፋል በሚባል መልኩ በገንዘብ አሁን ላይ አብያተ ክርስቲያናትን፣ ገዳማትን፣ የኮሌጆችን እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንን ሌሎችንም እንደዚህ እንደ ማህበረ ቅዱሳንንም እየደገፈ እንዳለ የሚነገርና የሚታወቅ ነገር ነው። ነገር ግን ይሄ ማህበር ከዚህ ቀደም በተለይ በነበረው ዩቲዩብ ላይ የሚያስተላልፋቸው ዝማሬዎች ቤተክርስቲያንን የሚወክሉ ያሬዳዊ የዜማ ቅላጼና ስልት የሌላቸው ናቸው በሚል በተደጋጋሚ ሀሳቦች ሲቀርቡ ነበር። በተጨማሪም የመዝሙር መሳሪያዎች፣ ንዋያተ መዝሙራት፣ እነዚህም የቤተክርስቲያንን ክብር የማይመጥኑ ምዕራባዊ እሴት ያላቸው የዜማ መሳሪያዎች እንደገቡ ታውቆ ይህንንም ራሳቸው የማህበሩ ኃላፊ በማመን እነዛን መሳሪያዎች እንዳስወገዷቸው በተለያየ በፌስቡክም በማህበራዊ ሚዲያ ገጾችም ለማየት ችለናል። በዚህ ረገድ እንግዲህ ከቀደመው በመነሳት ነገሮችን ለማመን ብዙዎቻችን እንቸገራለን። አስቀድሞ ቃለ ዓዋዲ እነዚህን የመሳሰሉ ይደግፋሉ፣ ይረዳሉ በሚል ስማቸው ይነሳል። ስለዚህ አሁን ላይ በቤተ ክርስቲያን ውስጥ በንስሐ ተመልሰው እያገለገሉ እንደሆነ የሚናገሩ አገልጋዮችም መምህራንም አሉ። በዛው ልክ ደግሞ በጣም በጥርጣሬ በተሞላ ዓይን ደግሞ የሚያዩዋቸውም አይጠፉም እና ቅዱስ ፓትርያርኩ ወደዚህ ስፍራ ሄደው ነበር። ብዙዎቹ ለምን ሄዱ የሚል የቁጭትም የንዴትም ስሜት ሲያንጸባርቁ ለማየት ችያለሁኝ። በሚዲያውም ላይ comment ሲጻፉ የነበሩ አንዳንድ ጉዳዮችንም ስትመለከቱ ወይም ሀሳቦችን ስትመለከቱ ለነገሩ አንዳንድ ሰዎች የሰጡትን ትኩረትና ስጋታቸውን ለማየት ያስችላል እና ቅዱስነታቸው ወደዚህ ስፍራ ሂደው ነበረ። በጠዋት እንግዲህ የጀመረው መርሃ ግብር እስከ ከሰዓት ድረስ ወይም እስከ ረፋድ ድረስ ቀጥሏል። በዚህ ውስጥ እንግዲህ የማህበሩ ሪፖርት በማህበሩ ዋና ስራ አስኪያጅ በመምህር ኤልያስ በኩል ቀርቧል። ራሳቸው መጋቢ አእላፋት ጸጋዬ ስለ Super Double T ድርጅታቸውና ደግሞም ስለ ማህበሩ የተወሰነ ማብራሪያ ሰጥተዋል። ከብፁዓን ሊቃነ ጳጳሳትም ንግግር ያደረጉ እንደ አቡነ ዲዮስቆሮስ የማህበራት ማደራጃና መምሪያ የበላይ ሊቀ ጳጳስ እሳቸውም እንዲሁ ንግግር አድርገዋል። ፓትርያርኩም ባዩት ነገር የተሰማቸውን ገልጸዋል። ከምንም በላይ ግን የሄዱበት ዋናው ጉዳይ የምገባ መርሃ ግብር ነበረ። ምገባው ምንድን ነው? ነዳያንን ማህበሩ ከረጅም ጊዜ ጀምሮ የሚመግብበት ጊዜያቶች አሉት። ልብስ የማልበስ፣ የመመገብ፣ የታመሙትን የመርዳት ሌሎችም ሌሎችም አሉት እና ይህንን ለማድረግ ነው። እንግዲህ ቅዱስነታቸው ላይ እንዳንፈርድና ቅዱስነታቸው ላይ እንዳንቆጣ በዚሁ የነበረውን እውነታ ለመግለጽ ያህል ነው። አንዳንድ ሰዎች ብዙ ደስተኛ አልነበሩም። ቪዲዮም ላይ እንደምትመለከቱት ቅዱስነታቸው ገብተው ባርከው ያለውን ነገር ተመልክተው ንግግርም አድርገዋል በስተመጨረሻ ላይ እና በምገባው መርሃ ግብር ተሳታፊ በመሆን ጉዳዩንም በማመስገን መቀበላቸውን እንመለከታለን ማለት ነው። እስቲ ትንሽ ከነበረው ሁኔታ ቪዲዮን ተከታትለን እንመለስ።
ሁለት ወይም ሶስት በስሜ በሚስማሙበት በዚያ በመካከላቸው እሆናለሁ። ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ ይቤ እግዚእ ለአርዳኢሁ።
እስመ ውእቱ ክብሮሙ ለቅዱሳን መድኃኒቶሙ ለጻድቃን። እስመ ውእቱ ክብሮሙ ለቅዱሳን መድኃኒቶሙ ለጻድቃን።
ኬም ጭምር ነው። እግዚአብሔርን አመሰግናለሁ። ከፍ ያለ ምስጋና አለኝ። ከፍ ያለ ምስጋና አለኝ። በጣም ደስ ብሎኛል።
ፍኖተ ጽድቅ ጠቅላላ ማህበር በመጋቢ አእላፍ ጸጋዬ ደበበ Super Double T ሮዳስ ቀለም ፋብሪካ የሰራተኞች መንፈሳዊ ትምህርት መመሪያ ጉባኤ ሆኖ ተመሰረተ። አብያተ ክርስቲያናትን፣ ገዳማትን፣ ኮሌጆችን፣ የጠቅላይ ቤተ ክህነት መምሪያዎችና ማህበራት የሚሰጡትን ድጋፍ አጠናክሮ ቀጥሏል።
ያለው ሁሉ ይህን ሊያደርግ አይችልም። እግዚአብሔር ሲፈቅድ፣ እግዚአብሔር ከፈቀደ እነሆ ገንዘቡ ለከርሰ ርሁባን፣ ለጉሬ ጽሙዓን፣ ለዘባነ ሩቃን ይውላል። መንፈሳዊ ስራ ይሰራበታል።
ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለድሆች የሚራራ የሚያዝን የሚረዳ ንዑድ ክቡር ነው ይላል መዝሙረኛው ዳዊት በመዝሙር 40 ላይ ይህንን የበጎ አድራጎት ተግባር ሲያመሰግን ዳዊት እግዚአብሔር የሚወደውን ነገር ነውና እየሰራ ያለው። እግዚአብሔር የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የተቸገሩትን ሁሉ ቅድም እንዳየናቸው መሄድም መብላትም የማይችሉትን ሁሉ ተንከባክቦ የሚጦርና የሚያሳክም የሚያክም ሰው ንዑድ ክቡር ነው ይላልና እግዚአብሔር አምላክ ይህንን ጸጋ የሰጠህ ልጃችን በረከቱን እንዲያበዛልህ እድሜና ጤናም ጨምሮ ጨምሮ እንዲሰጥህ እግዚአብሔር የሚወደውን እየሰራህ ነውና ያለኸው ደስ ይበልህ በእውነቱ።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ።
እሺ፣ በመጨረሻ እንግዲህ የአብይ ጾም መቃረቢያ፣ የአስተርእዮ ማብቂያ፣ የዘመን አስተርእዮ መቋጫ እና ደግሞ የጾሙ ጊዜ መጀመሩን ደውል የምትደውለዋ የሶስቷ ቀን ጾምና የጸሎት ጊዜ የነነዌ ጾም ናት። እንግዲህ ከፊታችን የካቲት 3 ትጀምራለች፣ ሰኞ ማለት ነው። ለ3 ቀናት የምትጾም ጾም ናት። በዚህ ጾም ውስጥ እንግዲህ ትልቅ ነገር ነው የምናገኘው ስለ ዮናስ። ዮናስ ነቢዩ ምን ያህል ከእግዚአብሔር ሸሽቶ ርቆ ይህንን ነገር ለማድረግ እንደጣረ፣ የነነዌ ሕዝቦችን እግዚአብሔር እንዴት ሊመልስ እንደወደደ፣ ዮናስን እንዴት እንዳስተማረው፣ የነነዌ ሰዎችም ከመጣባቸው መቅሰፍት በለቅሶ በእንባ ወደ እግዚአብሔር በመመለስ እንዴት እንደተፈወሱና እንደዳኑ፣ መዓቱም እንዴት እንደራቀላቸው የምናይበት ነው። እንግዲህ ከእንስሳ ጀምሮ ሕፃናትና ሙሉ ሕዝቡ እህል ሳይቀምስ ውሃ ሳይቀምስ በጸሎት በጾም ተጠምዶ ማቅ ለብሶ አመድ ነስንሶ ከእግዚአብሔር ጋር እርቅ የጠየቀበት ነው። ይህንን ነገር ስንመለከት አሁን እኛ ያለነው በዚህ ዘመን ያለነው ክርስቲያኖችም ምን ያህል የነነዌን አይነት የመመለስ ልቦና እንደሚያስፈልገን የሚያጠይቅ ነው። እውነት ለመናገር በመመለስ ወደ እግዚአብሔር በመምጣት ምሕረት አለ። ከእግዚአብሔር ጋር በመኖር ድህነት አለ። ከእግዚአብሔር ጋር በመመላለስ ተስፋ አለ እና ሀገራችን፣ ቤተ ክርስቲያናችን፣ ሕዝባችን ከመጣበት መዓትና መቅሰፍት እግዚአብሔር በቸርነቱ በምሕረቱ እንዲመልሰው፣ እንዲገላግለው፣ ሕዝቡን እንዲያሳርፈው ሁላችንም በጾም በጸሎት ልንጠመድ ያስፈልገናል። ምሕረት እንዲሆን እንዲመጣ ይሄ የአዋጅ ጾም ነው። የዚህ አዋጅ አካል ሆነን በአግባቡ ልንጾም ያስፈልጋል፣ ልንጸልይ ያስፈልጋል። የተቸገሩትን መርዳት ያስፈልገናል። ያጡ የተቸገሩ በሕመም በደዌ ተይዘው በአልጋ ቁራኛ በየሆስፒታሉ ያሉ፣ በየቤታቸው ወድቀው የሰው ዓይን የሚናፍቃቸውን ሰዎችን መጎብኘት ያስፈልጋል። በዚህ ውስጥ እኛ በረከት የምናተርፍበት የምናገኝበት ነነዌን አስበን ብቻ ሳይሆን እኛ ኢትዮጵያውያን ምድራችን እንደ ነነዌ ከመጣባት ጥፋት የምትተርፍበትን የምትድንበትን መንገድ በጾም በጸሎት እግዚአብሔር እንዲያመለክተን ልንታዘዝና ልንለምን ያስፈልጋል። በቤተ ክርስቲያን በመገኘት ጾሙን በአግባቡ በመጾም ወደ እግዚአብሔር በመመለስ እንደሚገባ በመመላለስ ትሩፋትን በማድረግ ለሌሎች ቅን በማሰብ እንግዲህ እግዚአብሔር በጎ ነገርን እንዲያደርግልን በቀረው ዘመን ሁሉ ሰላም የምንሰማበት፣ ለሕዝቡ እረፍት የሚሆንበት፣ ለቤተ ክርስቲያን ልዕልና የሚሆንበት፣ የቀድሞ ዘመን የሚመለስበት፣ የቀድሞ ዘመን ስንል የቤተ ክርስቲያን ክብር የሚመለስበት ለማለት ነው። ይሄ የሚሆንበት ድንቅ ጊዜ እንዲሆንልን በጾም ውስጥ የምናተርፍበት፣ ከእግዚአብሔር ጋር የምንታረቅበት፣ በንስሐ ተመልሰን በጽድቅ ስራ ከብረን ከቅዱሳን ጋር ህብረት አድርገን በመንግስተ ሰማያት ዜጎች ለመሆን በስጋና ደግሞ የምንከብርበት ጊዜ እንዲሆንልን የአባቶቻችን አምላክ የልዑል እግዚአብሔር ቅዱስ ፍቃድ ይሁንልን። እናታችን ወላዲተ አምላክ ድንግል ማርያም የአስራት ሀገሯን ኢትዮጵያን ትጎበኝልን ዘንድ ቤተ ክርስቲያናችንን ጽኑ ሰላም ታደርግልን ዘንድ ምልጃዋ፣ ፍቅሯ፣ በረከቷ አይለየን። ወስብሐት ለእግዚአብሔር።